ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስት ተከታታዮች፣ ለዛሬ ወደ ያዝነው ወቅታዊ ትንታኔ እናመራለን። መሰል መረጃዎች እንዲደርሷችሁ ቻናላችንን subscribe በማድረግ የደወል ምልክቱን እንድትጫኑ እናሳስባለን። ያልበላትን የምታከው አሜሪካና የድሃ ሀገራት ተጽዕኖዋ። የ Founding Fathers Secret Societies መጽሐፍ ደራሲው ሮበርት ሃይሮኒመስ እንደሚነግሩን በሀያልነቷ የምትመጻደቀው አሜሪካ የበላይነት የተመሰረተው ይሉኝታ ቢስነትን ገደል ከከተተው ጨፍላቂነቷ ላይ ነው። እዚህ ጨፍላቂነቷ ውስጥ በሶስተኛው ዓለም ሀገራት በተለይም ደግሞ ድህነት ጠፍሮ ባሰራቸው ምስኪን ሀገራት ላይ የምትፈጽመው የጣልቃ ገብነት ተግባር ገዝፎ ይታያል። ብሔራዊ ጥቅሟን እስካስጠበቀላት ጣልቃ ገብነት ከወንጀል ነፃ የሆነ የተቀደሰ ተግባር ነው ለሷ። የአሜሪካ የጣልቃ ገብነት በሽታ ዛሬ የተከሰተ አይደለም። የነበረ ያለና ሀያልነቷን እስከጠበቀች ድረስ ምናልባትም ወደፊትም የሚኖር ለታዳጊ ሀገራት ከካንሰር የማይተናነስ ክፉ ደዌ ነው። የበላይነቷ በፈጠረባት ልክ ያለፈ በራስ የመተማመን ስሜት ያልበላትን የምታከው የድሃ ሀገራት ሳሎን ድረስ ዘው ብላ ገብታ በውስጥ ጉዳያቸው ሳይቀር የምትፈተፍተው የዓለም መሪ ተብዬዋ የነ ጀፈርሰን ሀገር የትኛው ሰይጣን በይ እንዳላት ባይታወቅም ከሰሞኑ ደግሞ ኢትዮጵያ ላይ ተነስታለች። አይገርምም። በሌሎች ሀገራትም ላይ ስትፈጽመው የኖረችው ተግባር ነውና እምብዛም አይደንቅም። በጥንት እናቶቻችን አባባል ከግብፅ ጋር ቂጥ የገጠመችው አሜሪካ ጠቅላይ ሚኒስትር አብይ አህመድ የድርድሩን ሀሳብ የማይቀበሉ ከሆነ ከሶሪያ የከፋ የእርስ በርስ ፍጅት ይገጥማታል ስትል በጡረተኛው ዲፕሎማቷ ጄፈሪ ዴቪድ ፌልትማን በኩል ሟርት ማስነገሯ የሚታወስ ነው። ሟርት አስነግራም አደብ አልያዘችም። አንዴ የሰብአዊ መብት ጥሰትን፣ አንዴ የአባይ ጉዳይን በምክንያትነት በማንሳት ከእናንተ ይልቅ ስለ እናንተ ጓዳ ጎድጓዳ የማውቀውና የሚያገባኝ እኔ ነኝ በማለት ጠቅላይ ሚኒስትሩን ብቻ ሳይሆን ዜጎቿንም እንቅልፍና ሰላም ከነሳችን ውላ አደረች። በዚህም የተነሳ ነው ብሔራዊ ክብር በህብር በሚል መሪ ቃል በአዲስ አበባ ነዋሪዎች የተቃውሞ ድምፃቸውን ያሰሙት። ከአሜሪካ የቀድሞ ልምድ መረዳት እንደሚቻለውና አንዴ ሰይጣን ከወሰወሳት ያሰበችውን ሳትፈጽም እንደማትመለስ የተነገረላት አሜሪካ ከቀናት በፊትም በኢትዮጵያና በኤርትራ ባለስልጣናት ላይ የቪዛ እቀባ ጥላለች። የባይደን መንግስት እንዳስታወቀው እቀባው የተጣለው በኢትዮጵያና በኤርትራ ባለስልጣናት፣ ወታደራዊና የደህንነት አባላት እንዲሁም በአማራ ክልል ኃይሎችና በህወሓት አባላት ላይ ነው። ምክንያት ተብሎ ለተጠየቀው ጥያቄ በትግራይ ክልል የተከሰተውን ቀውስ እንዲፈጠር ስላደረጉና የቀረበውን የመፍትሄ ሀሳብ እንዳይሳካ ስለተባበሩ የሚል ምላሽ ነው የተሰጠው። አሜሪካና ምዕራባውያን እጃችሁን ከኢትዮጵያ ላይ አንሱ የሚለው ጥያቄ አጥጋቢ ምላሽ ሳያገኝ ነው የአሜሪካ ዓለም አቀፉ ማህበረሰብ እርምጃ መውሰድ ያለበት ጊዜ አሁን ነው ቅስቀሳ የተላለፈው። የምልሽን ስላልሰማሽ የእጅሽን ታገኛለሽ ነው ነገሩ። አሜሪካ በውጭ ጉዳይ ኃላፊዋ አንቶኒ ብሊንከን አማካይነት ያስተላለፈችው ከላይ የተመለከትነውን ቅስቀሳ ብቻ አይደለም። ለኢትዮጵያ በምትሰጠው የምጣኔ ሀብትና የደህንነት ድጋፍ ላይ መጠነ ሰፊ እቀባ ማድረጓንም ተናግራለች። የድህነት ክፋቱ የሰው እጅ ማየቱ። ይህ እውነት የገባት አሜሪካ የኢትዮጵያን ድህነትና እርዳታ ፈላጊነት ስለምታውቅ እንዲህ አይነቱን ማዕቀብ መጣሏ ሳይታለም የተፈታ ነው። የአዲስ አበባ ሕዝብ ጣልቃ ገብ መንግስታት እጃችሁን ከሀገራችን ላይ አንሱ ቢልም በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ መንግስትም በውስጥ ጉዳያችን ገብታችሁ ተጽዕኖ ለማሳደር የምትሞክሩ ጫናችሁን አንቀበልም ሲል ቢያስጠነቅቅም አሜሪካና ባለስልጣናቷ ጆሮ ዳባ ብለዋል። አሜሪካ በኢትዮጵያ ጉዳይ ጣልቃ መግባት የጀመረችው ዛሬ አይደለም። 1960ዎቹ መጨረሻ ላይ የነበረውን ሁኔታ በታሪክ መነጽር አማካይነት መቃኘት ይቻላል። ከዲፕሎማቲክ ምስጢራዊ ሰነዶች ላይ ተነስተን ማረጋገጥ የምንችለው እውነት እንደሚነግረን 1969 ዓ.ም ለኢትዮጵያና ለዜጎቿ መልካም የሚባል ጊዜ አልነበረም። በውስጥና በውጭ ኃይሎች ጥቃት የተሰነዘረበት ጊዜ ነበር። የውጭ ኃይላት ፊት አውራሪዋ አሜሪካ ነበረች።
የአሜሪካና ምዕራባውያን የሴራ ጥንሰሳ ግንባር ቀደም ተዋናዮች ሱዳን፣ ሳውዲ አረቢያ፣ ግብፅ፣ ሶሪያ፣ ኢራቅ፣ ኬንያና ሶማሊያ በኢትዮጵያ ላይ ግልጽና ስውር ወረራ አካሂደዋል። የአሜሪካ የስለላ ድርጅት ሲአይኤም የመንግስት ግልበጣና የባለሥልጣናት ግድያን ተግባራዊ ለማድረግ ተንቀሳቅሷል። ለምን? ኢትዮጵያ በአሜሪካ ላይ ስለተነሳች? ፈጽሞ። ደግሞስ በምን አቅሟ? ይልቁኑ ኢትዮጵያ ከሶሻሊስት ሀገራት ጋር እየፈጠረችው ያለው ግንኙነት፣ በተለይም ደግሞ ከሶቪየት ኅብረት ጋር ያጸደቀችው ወዳጅነት እንቅልፍ የነሳት አሜሪካ የሴራ ዕቅዷን ተግባራዊ ካላደረገች እንቅልፍ እንደማይወስዳት እርግጠኛ ነበረች። ነገር ግን የማያንቀላፋው አምላክ ሁሌም ይጠብቃታልና የታሰበው ሳይሆን ደርግ በራሱ ስህተት እስከወደቀበት ጊዜ ድረስ ሶሪያና ሊቢያን ሳትሆን ዘልቃለች። ግና ዛሬም የኢትዮጵያና የሕዝቦቿ አንድነት ሰላም የነሳት፣ እድገት ብልጽግናችን ሕመም የሆነባት አሜሪካ ሴረኝነቷን ገፍታበት እጃችንን ልትጠመዝዝ ቆርጣ ተነስታለች። ይህን ሴራ የተደቀነብንን አደጋ መመከት የምንችለው በሁለት ነገሮች ብቻ ነው፣ በፈጣሪና በአንድነታችን። ልዩነታችንን አስወግደን እጅ ለእጅ እንያያዝ። ያኔ የሀገር ውስጥም ሆኑ የውጭ ጠላቶቻችን ኃይል አይኖራቸውም። ኢትዮጵያን ማኖር የሚቻለው በዚህ መንገድ ብቻ ነው። ኢትዮጵያ ለዘላለም ትኖር።